ዶክተር ይልቃል ከፋለ ለመላው የክርስትና እምነት ተከታዮች በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ብለው መልእክት አስተላልፈዋል። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ የኢየሱስ ክርስቶስ የልደት በዓልን አስመልክቶ ባስተላለፉት መልእክት በተለይ በዓሉን በላሊበላ ስናከብር በእምነት ብቻ ሳይሆን ባህልና ማንነትን ጨምሮ የሚከበር በዓል መሆኑን ገልጸዋል። የኢየሱስ ክርስቶስ የልደት በዓልን በላሊበላ ስናከብር ውድ የሆነውን እሴታችንን ለዓለም የምናስተዋውቅበት ነው ብለዋል። አሸባሪው የትግራይ ወራሪ ቡድን ንጹሐንን ጨፍጭፎና ብዙ ንብረት አውድሞና ዘርፎ ቢሄድም በዓሉን ስናከብር የተጎዱ ዜጎችን ልብን የሚጠግን ሀብት ንብረትን የሚመልስ ተግባር በመፈጸም አጋጣሚውን መጠቀም እንደሚያስፈልግ ርዕሰ መስተዳድሩ አስገንዝበዋል። በዓሉን በላሊበላ የሚያከብሩ በተለይ ዲያስፖራዎች ይህን መልእክት በመተግበር ሀብትና ንብረት የወደመባቸው ዜጎችን መልሶ በሚተካበት መንገድ ላይ የራሳቸውን አስተዋጽኦ እንዲያደርጉም ጠይቀዋል። በተለየ መልኩ ድጋፍ የሚያስፈልጋቸውንም ተገቢውን ድጋፍ እንዲያደርጉ ጥሪ አድርገዋል። የአማራ ክልልም ሆነ መላ ኢትዮጵያውያን በዓሉን ሲያከብሩ ከተረፋቸው ሳይሆን ካላቸው በመቀነስ የተጎዱ ወገኖች ተመልሰው እንዲቋቋሙ የበኩላቸውን አስተዋጽኦ እንዲያደርጉም ዶክተር ይልቃል ጠይቀዋል። ዘገባው የአሚኮ ነው።